ነጮቹ ሸቀጣቸውን ሰብስበው ወጡ። ቻው ቻው፣ ተለያየን። በመጨረሻም በሰፈሩት ቁና ተሰፈሩ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ።
ደስታሽማ ደስታዬ ነው፣ ያቃተኝ መለየቱ ነው። Bye bye bye።
ሀቢብቲ እንደምን አለሽ? አለን እኛ እያደር በሚፈካ የኢትዮጵያ ሰማይ ስር ባለ እያደል በሚገለባበጥ ፖለቲካዊ ሜዳ እየተገረምም ሳቅም ግርምትም እያነቀን አለን እንዳለን። ጉድሽን ሰማሽ ወይ? ሰዎችሽ ተሰብስበው ደቡብ አፍሪካ ለድርድር ገብተዋል። እኔ ግን እነሱ ወጡ ከማለት ይልቅ ነጮቹ ሸቀጣቸውን ሰብስበው ወጡ ብል ይቀልኛል። ነጮቹ ወያኔዎች ለዘመናት ሲጠቀሙባቸውና ሲዋጉባቸው፣ ሲገለገሉባቸውና ሲጋልቧቸው የነበሩ ዕቃዎቻቸውን ጠቅልለው መውጣታቸው ተሰምተዋል። ከዕቃቸው ውስጥም ምላሳቸውና ምላሳሙ ጌታቸው፣ ደላላው ጻድቃንና ሌሎች አንዳንድ ሸቀጦችም ይገኙበታል። ቁጥሩም ታሪክ ደጋሚና ለታሪክ ይመስል የኢትዮጵያን የድል ሃትሪክ በሌላ ሶስት አባዝቶታል። ዘጠኝ ሆነው እንደተጠቃለሉና እንደታሸጉ ወጥተዋል። አወጣጣቸውም አገባባቸውን ያስታውሳል፣ ያደምቃል፣ ቅኔም ይመስላል። ሀቢብቲ ሰዎቹ መንገድና ጎዳናቸውን ባስቱካ ዘፈን እያጀቡ አሳልጠውልሻል። ድሮ ልጅ እያለን ባባሮሽ መሃል የምትሸነፊና መንገዱ የተዘጋጋብሽ ከመሰለሽ እንዴት ብልሃትን ትመዢ ነበር። የማርያም መንገድ፣ የማርያም በር። ነይ እስቲ የእነዚህን ጉዶች ገመና ደግሞ በወንድ በር በኩል እንሞክረው። የወንድ በር፣ ውድ በርና የውርደት በር። የህወሓትና የአመራሮቹን ጉዞና እብሪት ከትናንት እስከ ዛሬ ያለውን ታሪካቸውን ጠቅልለን ስንገልጸው በእነዚህ ሶስት በሮች ይገለጻል። ልክ እንደ ድሉ ሃትሪክ መሆኑ ነው። ሶስታ ለውጡ እንደመጣ ሁለትና ሁለቴ የወንድ በር የተሰጣቸው ወያኔዎች የአብይ አህመድን ወንድነት አጣየቁ። እብሪት ተናነቃቸው። በወንድ በር ወደ መቀሌ እንዲሄዱ የፈቀደላቸውን ሰው መቀሌ ተቀምጠው በምላሳቸው ወንድ ነን ሴት ናችሁ አሉ። ጎፈሉ። ለነሱ ወንድነት የሚገለጸው በጦር ሜዳ ብቻ ነዋ። ለነሱ ወንድነት የሚመስላቸው በ17 ዓመት ትርክት ተራራውን ያንቀጠቀጠ ትውልድ በሚል fake ትርክት መሽሞንሞን ነዋ። ለነሱ ወንድነት እሱ ብቻ ነዋ። ሴትነትንም የሴትን ብልሃትም አያውቁትምና ይንቁታልና እብሪታቸውን የወንድነት መገለጫ አድርገው ትግራይ ውስጥ መሸለል ያዙ። ጎፈሎ። የትግራይ ቴሌቪዥንና ድምፀ ወያኔ ፊት ለፊት ተቀምጠው ከሀገሪቱ መሪ እስከ ሀገሪቱ የጦር ጀነራሎች ድረስ ዘለፏቸው፣ ሰደቧቸው። ይሄኔም ቢሆን ወንድነቱን ያጣየቁት መሪ የወንድ በሩን ጠርቅሞ አልዘጋውም ነበር። ለዛውም ለትግራይ ሕዝብ እንዲህ እያዜመ በሚመስል መልኩ።
ባልጨክን ነው እንጂ ፊትም ባንቺ ጉዳይ ቤቴም ባልጎበኘው አሳስቆ ገዳ።
በመጨረሻም እብሪትና ድንቁርናቸው ጣራ በነካ ጊዜ ያ በር ተዘጋባቸው። ውዱ በር ተከፈተ። በዚህ ውድ በር ለማለፍ ደግሞ ከእብሪት ይልቅ ብልሃት፣ ጀግንነትና ብቃት ይጠይቅ ነበርና ከመቋመጥና ከመናፈቅ ውጪ ለነሱ ከገነትም በር በእጅጉ የራቀ ነበር። ይሄኔ ከሰውነትም አንሰው እንደ አይጥ እየተሽለኮለኩ መርመጥመጥ ስራቸው ሆነ። በየተወሸቁበት መሞጣሞጥን ትግሌ ብለው ያዙት። መውጫም ሆነ መግቢያው በር ግን እንደተወደደባቸው ቀረ። እንኳን የሀገርና የአራት ኪሎ በር የማምለጫውን በር ራቃቸው። በጣረሞትና በፈሪ መካከል ባለው ድምፃቸው የቻሉትን ያህል ጋላቢዎቻቸውን አቤትም እባካችሁም ሲሉ ከከረሙ በኋላ እነሆ ያ የሚመጥናቸው በር በመጠኑ ተከፈተላቸው። የውርደት በር። ራስህም ራስህን ችለህ በማትወጣበት የውርደት በር ታዝለውና ታሽገው እንደ ዕቃ ወጡ። ያው የሰው ዕቃ ነበሩና ባለቤቶቻቸው ዕቃቸውን በቻሉት የውርደት በር ሁሉ ጠቅልለው የወሰዱ ይመስላሉ። ሀቢብቲ፣ ሰዎቹ ሄዱ ከማለት፣ ሰዎቹ ሊደራደሩ ወጡ ከማለት ባለቤታቸው በካርጎ እላያቸው ላይ security check አስለጥፈው ወሰዷቸው ብለሽ መግለጥ ትችያለሽ። ኮንትሮባንድ የነገዱ ሰዎች ልክ እንደ ኮንትሮባንድ ዕቃ ታሽገው ወጥተውልሻል። እንዲህ አይነት ቅሌት በዘርሽም አይድረስ። ትዝ ይልሻል የዛሬ ዓመት ከማን ጋር ነው የምንደራደረው ብለውን ነበር እኮ። ከነሱ ይልቅ እኔ የሚያሳዝኑኝ እነሱን አምነው አይ መጡ እያሉ ከኢትዮጵያዊነቱም ከወያኔነቱም ሳይሆኑ የቀሩት ጉዶች ናቸው። ግን አሁን ላይ እንዲህ እያሉ ይመስለኛል።
ይብላኝ ለኔ ላንቺን አምኜ ለከረምኩት፣ ጉድ ከኋላ ይመጣል ብዬ ላልጠበቅኩት።
እነሱ ግን ያው ውርደትንና ሽንፈትን እንደ ጌጥ አደባባይ ይዞ መውጣት ትግል ተብሏልና አሁንም በምላስና በ remote control እንዲሁም በቀሩት ወንበዴዎችና በቀረው ሰዓት ውስጥ የቻሉትን መወራጨት፣ ማጥፋት፣ መረበሽና መጮህን ተጠቅመው ትግል ላይ ነን አልሞትንም ሊሉን እንደሚችሉ ግን መገመት በጣም ቀላል ነው። ሀቢብቲ፣ ሰዎቹ የዋዛ እንዳይመስሉሽ። አለቆቻቸውን ጠንቅቀው ያውቋቸዋል። ውለታ ካልዋሉላቸው፣ አለሁ ካላሏቸው ሊያድኗቸው እንደማይጥሩም የሚታወቅ ነው። በነገርሽ ላይ ለድርድር ከሄዱት ሰዎች መካከል የህወሓት ቁንጮ የሆነው ደብረ ጽዮን ገብረ ሚካኤልና ሌሎች አንዳንድ ቁንጮች አይገኙበትም። ደጼ ግን በዛው ሲቀሩበት እንዲህ ከማለት ውጪ ዕጣ ፈንታ ያለው አይመስለኝም።
ደስታሽማ ደስታዬ ነው፣ ያቃተኝ መለየቱ ነው። Bye bye bye።
ግን እንደው እኚህ ሰዎች ባይቀሩና ቢመለሱስ እንኳን ምን ይዘው የሚመለሱ ይመስልሻል? ግን እንደው ምንስ ይዘው ወጥተው ነው ለድርድር የሚቀመጡት? አይሄሄ፣ ነገሩ ሁሉ የተጣፋ ነው የሚመስለው። ሰዎቹ በወንድ በር ያጡትን እድል በውድ በር ተጠርቅሞ በውርደት በር እየተከናነቡት ነው። ህወሓትነት እንዲህ ነው። ህወሓትነት ከዚህ የተለየ ትርጉም የለውም። ዘላለምን በቅሌት፣ ዘላለምን በውርደት አሽጎ እመቀመቅ መውረድ ማነስ። እኔ በዚህ ድርድር መካከል፣ እኔ በዚህ የሰዎቹ ፍርጠጣ መሃል ግን አንድ ነገር ትዝ ይለኛል። ገና ያኔ በጦርነቱ ጅማሬ ላይ በሐሳብ ሜዳችን ላይ እየደጋገመን የትግራይ ወጣት የጉዳይ በጅህም ሰዎቹ የመጨረሻ እስትንፋሳቸው ስትቀር ጥለው መሄዳቸው የማይቀር ነው የሚለውን ጉዳይ ማንሳታችንን ደጋገም ነው፣ አነሳ ነው። እነሆ ህወሓታውያን ሸማቂዎችና ህወሓታውያን የከሰሩ የፖለቲካ ነጋዴዎች በመጨረሻም በግምት 700,000 የሚጠጋን የትግራይ ወጣት ዶግ አመድ አድርገው 700,000 የሚጠጋን የትግራይ ቤተሰብ ኦና አስቀርተው ፈረጠጡ፣ ሄዱ፣ ነጎዱ። መመለሳቸውም በጥያቄ ምልክት ውስጥ ገባ። በዚህ ፍርጠጣና በዚህ ንብረትን በመውሰድ መሃል ግን አንዲት ሀገር በጉልህ ታሳዝነኛለች። ሀያል ሀገር ይሏታል፣ በጥባጯን ሀገር አሜሪካ።
አላዳንኩሽም ኖሬ አልጠቀምኩሽም፣ አላዳንኩሽም።
ይች ሀገር በቀደመ የኢትዮጵያ ፖለቲካ ታሪክ ህወሓታውያን አዛውንቶችና ህወሓታውያን የያኔዎቹን ሸማቂዎች አዲስ አበባ አዝላ ስታመጣቸው ከነጋኤል ስሚዝ እስከነ ኸርማን ኮን እየተናበቡ አዲስ አበባ ሲያመጧቸው አንዲትን ሴራ በደርግ ባለስልጣናት ላይ ሸፍጠው ነበር። ለድርድሩ ወደ ለንደን ከጠሯቸው በኋላ የደርግ ባለስልጣናት ነገር ዓለሙን ሁሉ ትተው ወደ ሎንዶን ሲያቀኑ፣ እነሱ ግን እነሱን በንግግር እያሞኙ ህወሓቶችን ጦርነቱን ግፉ እያሉ ከኋላ እያበረታቱ አዲስ አበባ ይዘዋቸው ገቡ። ከፍተኛ የደርግ ባለስልጣናትም አዲስ አበባ መመለስ እንዳማራቸው ቀረ። በዛው ሎንዶን፣ አሜሪካና በተለያዩ የዓለም ክፍሎች መሰደድ ዕጣ ፈንታቸው ሆነ። ያኔ ህወሓትም አሸነፍኩኝ ብላ አዲስ አበባ ገባች። ኢትዮጵያን የሚጠሉትን ሀገር የመሩ የዓለማችን ብቸኛ ጉዶችም ኢትዮጵያን የመምራት ዕጣ ፈንታ እጃቸው ላይ ወደቀ። ኢትዮጵያም ታሪክ ከማይረሳቸው፣ በታሪኳ ከልቧ ከማትፍቃቸው ጠላቶቿ መዳፍ ላይ መውደቅ እድል ፈንታዋ ሆነ። ህወሓት የሚባል ጉድ 4 ኪሎ ገባ። 4 ኪሎ እንደገባም ወዲያው የምዕራባውያኑን እዝነ ልቦና የሚመጥን፣ የምዕራባውያኑን የልብ መሻት የሚያስፈጽም ስራውን ጉዳይ ብሎ ተያያዘው። ያኔ እነ ወዲ ዜናዊ ከሎንዶን መምጣታቸውን፣ በሱዳን አድርገው በትራንዚት ማረፋቸውን የነገረን ግን አልነበረም። ምክንያቱም ታጋይ ናቸው በሚል ፈሊጥ የታሸገ ንግድ ነበርና የተያዘው። እናልሽ አሁን አሜሪካ ራሷ በዘወረችው አይነት ቲያትር ባስገባችበት መንገድ ዕቃዎቿን ጠቅልላ ውሰጂ ተብላለች። በተረከዝ ተቀብላለች። አሁን ቀጣዩ የትግራይ ዕጣ ፈንታ ምን ይሆናል ብቻ የሚለው ተጠባቂ ነው። ምክንያቱም የሀገር መከላከያ ሰራዊት ከመቀሌ 16 ኪሎ ሜትር ላይ ብቻ ርቀቱ ይገኛል የሚሉ መረጃዎች እየወጡ ናቸውና። ሀቢብቲ፣ ይህች ሀገር እንደዚህ ናት። ይህች ሀገር መላ አታጣም። ይህች ሀገር ሊጥሏት የፈለጉትን፣ ሊያርበደብዷት የሻቱትን ሁሉ እንዲህ ነው እየረታችና እያነበረከከች የተቀመጠችው። እንግዲህ ህወሓት የሚባል ጉድ፣ እንግዲህ ህወሓት የሚባል መከራ፣ እንግዲህ ህወሓት የሚባል ክፉ መንፈስ ከኢትዮጵያ ላይ ተላቋል። ከዚህ ወዲያ ህወሓት የሚባለው የክፉ መንፈሶች ስብስብ፣ ከእንግዲህ ወዲያ ህወሓት የሚባለው የምዕራባውያኑ ያደራ ዕቃና ሸቀጥ ከኢትዮጵያ ሰማይ ተወግዷል። ቀጣዩ ዕድልና ዕጣ ፈንታው ምንስ ይሆናል? እኔ የሚያሳዝነኝ ጆከሩ ደጺ ነው። ጌቾ ጌቾ ምላሱ ባራዳ ቋንቋ ተሸብልሎ ፕሪቶሪያ ከትሟል። ደጺ ከነሰማያዊ ጓንቷ መቀሌ ተቀምጣለች። ምናልባት እሷ በሰብልዬ ማኮብኮቡን፣ ምናልባት ደመና ሰንጥቆ ቃሊቲ መከተሙ ዕጣ ፈንታዋ ይሆን እንዴ? ይህን ጊዜ የሚመልሰው፣ ይህንን ጊዜ የሚያብራራው ሐቅ ነው። መከላከያ ለመቀሌ ቅርብ ነው። የሀገር መከላከያ ሰራዊት ለመጨረሻው ሰዓት ፍልሚያ ዝግጁ ነው። ቀጣዩ ጉዞና መንገድ ከሰሜናዊቷ ኮከብ መቀለ የሚያሰማን ዜና ምንስ ሲሆን አብረን የምንመለከተው ይሆናል። በሰፈሩት ቁና መሰፈር አለና ተይ በልኩ እንኑር በሕይወት ጎዳና።
ዘንድሮስ አሸነፍኩ እኔስ ጉዴ ፈላ፣ እኔ ጉዴ ፈላ፣ እኔ ጉዴ ፈላ፣ እኔ ጉዴ ፈላ፣ እኔ ጉዴ ፈላ።
ሀቢብቲ፣ የኔና ያንቺ ሀገር እንደ ልማዷ ታሸንፋለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።